ኢትዮጵያ ከእንግሊዝ መንግስት የግማሽ ሚሊዮን የአስትራዜኔካ የኮቪድ-19 ክትባት ድጋፍ ተደረገላት። ከዚህ ቀደም ምንም አይነት ክትባት ያልወሰዱና እድሜያቸው ከ35 ዓመት በላይ የሆኑ ዜጎች ሁሉ በየጤና ጣቢያው በመቅረብ ክትባቱን እንዲወስዱም ጥሪ ቀርቧል። መዲና ውሰይድ ዝርዝሩን ተከታትለዋለች።
የእንግሊዝ መንግስት 500 ሺህ የአስትራዜኒካ የኮቪድ-19 ክትባት ለኢትዮጵያ ድጋፍ አድርጓል። የተደረገውን ድጋፍ በቦሌ አየር መንገድ ተገኝተው የተቀበሉት የጤና ሚኒስትር ዶክተር ሊያ ታደሰ የእንግሊዝ መንግስት ያደረገው የኮቪድ-19 ድጋፍ ለሁለተኛ ዙር ክትባት የሚውል እንደሚሆን ተናግሯል።
የእንግሊዝ መንግስት በዛሬው ዕለት ለኢትዮጵያ መንግስት ወደ 500 ሺህ የሚጠጉ የአስትራዜኔካ ክትባት የኮቪድ ክትባትን ለግሷል። ይሄ እንግዲህ በዋነኛነት የምንጠቀመው ከዚህ ቀደም የመጀመሪያውን dose የኮቪድ ክትባት ወስደው ሁለተኛ ያላገኙ ማህበረሰባችን ክፍሎች የሁለተኛ dose ክትባት እንዲያገኙ ለማድረግ እና ያንን ተደራሽ ለማድረግ በዋነኛነት የምንጠቀመው ይሆናል።
በዓለም አቀፍ ደረጃ እንዲሁ በሀገሪቱ የኮቪድ-19 ስርጭት እየጨመረ መጥቷል ያሉት ሚኒስትሯ፣ በመሆኑም ህብረተሰቡ የአፍና አፍንጫ ጭንብል ማድረግንና ንጽህናን ከመጠበቅ ባሻገር ክትባቱን መውሰድ አስፈላጊ ነው።
የመጀመሪያ dose ከወሰዱት በተጨማሪ ምንም ላልወሰዱ የተረከብናቸውን ተጨማሪ ክትባቶች በሀገር አቀፍ ደረጃ በስፋት እንዲሰጥ የማድረግ ስራ ተጀምሯል። በአዲስ አበባም ከ35 ዓመት በላይ የሆኑ ማንኛውም የህብረተሰባችን ክፍል በየጤና ጣቢያው ሄዶ መውሰድ ይችላል። ስለዚህ አሁንም ጥሪያችን እናቀርባለን። ማህበረሰቡ እየሄደ እነዚህን ክትባቶች እንዲጠቀም። ከ35 ዓመት በላይ ከሆኑ በተጨማሪም ባለፈውም ባስተዋወቅነው መሰረት ማንኛውም ተጓዳኝ በሽታ ያላቸው ከ18 ዓመት በላይ የሆኑ ግለሰቦችም ክትባቱን በአዲስ አበባም ሆነ በየትኛውም ክልል መውሰድ ይችላሉ። በክልሎች ገና ስርጭት ላይ ስለሆንን በዚህ ሳምንት መጨረሻ የሚጀምር ይሆናል።
እንዲሁ ተጓዳኝ በሽታ ኖሮባቸው ከ18 ዓመት በታች የሆኑ ዜጎች ክትባቱን መውሰድ እንደሚኖርባቸው ዶክተር ሊያ ገልጿል። በኮቫክስ በኩል እንዲሁ በዩኒሴፍ ትብብር በኢትዮጵያ የክትባት ድጋፍ የቀጠለው ኢትዮጵያ ከሌሎች በተሻለ መልኩ ክትባቱን በተገቢው መልኩ እየተጠቀመች በመሆኑ ነው ያሉት ደግሞ የዩኒሴፍ ተወካይ ናቸው። በኢትዮጵያ እንግሊዝ አምባሳደር አሌክስ ካሜሮን በበኩላቸው የአሁኑ የግማሽ ሚሊየን የአስትራዜኒካ ክትባት ድጋፍ የእንግሊዝ መንግስት በቡድን ሰባት ሀገራት ስብሰባ ወቅት በአፍሪካና በኤዥያ ላሉ ሀገራት 100 ሚሊዮን ክትባቶችን ድጋፍ ለማድረግ የወሰነበት ሂደት አንዱ አካል ነው ብሏል።
The UK has a very long and special partnership with Ethiopia, in particular on issues of health, where we work very closely with Dr. Leah's team, working closely with the Ministry of Health, with the Ethiopian Public Health Institute, to combat the issues facing this country nowadays.
የዩኬ መንግስት ከኢትዮጵያ ጋር በተለይ በጤናው መስክ ልዩ የሆነ ግንኙነት አለው። ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት ጋር በቅርበት በመስራት ላይ እንገኛለን።
I'm delighted this morning to welcome an additional half a million doses of AstraZeneca vaccine from the UK, which are being supplied through COVAX.
በዚህ መሰረት ግማሽ ሚሊየን የአስትራዜኒካ የኮቪድ-19 ክትባት ለኢትዮጵያ በድጋፍ መልክ ስናበረክት ከፍተኛ ደስታ ይሰማናል።
And this follows the support that we provided earlier this year in the form of vaccines as well.
ይህም በቡድን ሰባት ሀገራት ጉባኤ ላይ 100 ሚሊየን የኮቪድ-19 ክትባት ለአፍሪካና እስያ ሀገራት ለማከፋፈል የገባነው ቃል አካል ነው።
I'm very happy to welcome this this morning. This successfully vaccinated already 2.3 million people, and encourage everybody to take up these vaccines as soon as possible. And we wish everybody the best with this.